ቃሉን ለመስማት አይነ ልቡናችንን ያብራልን። እግዚአብሔር ይባርካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ብፁዕ አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የሰላም አምባሳደር አባታችን፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የዛሬው ርዕሳችን በስተፊት ይሄዱ የነበሩት ዝም እንዲል ገሰጹት ነው። በስተፊት ይሄዱ የነበሩት ዝም እንዲል ገሰጹት። የቅዱስ ሉቃስ ወንጌል ምዕራፍ 18 ቁጥር 38 ላይ ያለ ቃል ነው። በስተፊት ይሄዱ የነበሩት ዝም እንዲል ገሰጹት። አንደኛ ጠላት ይቀድማል። ሁልጊዜ ከፊት የመቅደም ባህሪ አለው። አንሶም ይቀድማል፣ በስቶም ይቀድማል። አንሶ የሚቀድምበት ጊዜ በስቶ ለመቅደም ነው። ዋናው ነገር ምንድነው? ዝም እንዲል ነው። ዝም እንዲል ገሰጹት፣ እንዳይናገር። በግሳጼ ዘመናችንን ከጨረስን ቆይተናል። ዝም ብለናል። የዲያብሎስ ሰራዊት አንደበታችንን ከልቦና ጋር አስሮታል። አስተሳሰባችንን ከመንፈሳዊ ፍቅር ማሳጠት ጋር ይዞታል። ዝም ብለን ዝም እንዲል ምን አለ ነው የሚለው፣ ገሰጹት። ግን ወዴት የሚሄዱ? ቀድመው የሄዱ በስተፊት ይቀድማል። ሁልጊዜ ይቀድማል። አይነ ጥላ ሆኖ ይቀድማል። የቡዳ መንፈስ ሆኖ ይቀድማል። የዛር መንፈስ ሆኖ ቀድሟል። የጥፋት መንፈስ ሆኖ ቀድሟል። ቀድሞናል እኮ። መተት ሆኖ ቀድሟል። አፍዛ ደንግዝ ሆኖ ቀድሟል። ለሀብትና ለማዕረግ ተፈልጎ ቀድሟል። አልፎም ተርፎ አንዳንድ ጊዜ ለማዕረግና ለስልጣን ሆኖ ቀድሟል። ለግርማ ሞገስም ሆኖ ቀድሟል። እሱ ዋናው ነገር ግን በስተፊት መሄድ ነው። ከዛ በኋላ ዝም ማሰኘት ነው። እስቲ ይሄ ዝም እንዲል የገሰጹት ሰው ማን ነው ብለን ስናይ በጣም የሚገርም ነው። ምስኪን ነው፣ ድሃ ነው እኮ ምንም የሌለው። ከዛም በላይ ደግሞ አርቆ ማየትም አቅርቦ ማየትም የማይችል ድሃ ሰው ነው። የበርጤሜዎስ ልጅ ወደ ኢያሪኮ በቀረበ ጊዜ አንድ አይነ ስውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ የሚያልፍ ሕዝብ ምንድን ነው አለ። የሚያልፍ ሕዝብ ነው፣ የቆመ ሕዝብ አይደለም። አልተረጋጋም። የመረጋጋት ጊዜ አላገኘም። ዝም ብሎ የሚያልፍ ነው። የሚያልፍ ሕዝብ ከመሆን እግዚአብሔር አምላክ ያድነን። ብዙዎቻችን ዝም ብለን የምናልፍ ነው። ፍቅርን ሰጥተን ማለፍ ካቃተን ቆይቷል። ሰላምን ሰጥተን ማለፍ ካቃተን ቆይቷል። ተስፋና ራዕይን ሰጥተን ማለፍ ካጣን ቆይቷል። ለሚቀጥለው በረከት ሆነን ማለፍን መምረጥ ካቃተን ቆይቷል። ዝም ብሎ የሚያልፍ ህዝብ ነው። የሚያልፍ መቆም ያቃተው፣ መረጋጋት ያቃተው፣ ዝም ብሎ የሚያልፍ። ግን የሚገርመው አንድ ምስኪን ድሃ መንገድ ላይ ቁጭ ብሏል ተረጋግቶ። የሚያልፈው ህዝብ ምንድን ነው አለ። አይሰጥም፣ ቸርነት አይታይበትም፣ ደግነት የለውም። ዝም ብሎ ቁጭ እንደው የሚያልፍ ነው። የሚያልፈው ህዝብ ምንድን ነው አለ። ትልቅ ጥያቄ ነው። በአንድ ትውልድ ውስጥ ጊዜ ማሳለፍ እንዴት አስቸጋሪ ነገር ነው። የ60ውን ዓመት አለፍን፣ ዝም ብለን አለፍ ነው። ተንጫጫን፣ ምናል፣ ደቀቅን፣ ከሰርን፣ ወደቅን፣ ሮጥን፣ ተማርን፣ ተመረቅን፣ ጨበጥን፣ ያዝን። ግን የሚገርመው የሚያልፍ ነው። የቆመ ነገር የተተከለ ነገር የለም። ሁሉም እንደገና ያማርራል፣ ተመልሶ ያው ነው። ንዴቱ፣ ብስጭቱ፣ ሁከቱ፣ የልቦና አለመረጋጋቱ፣ እነዚህን ሁሉ የህይወት ማልቀሻ መንገዶች ሆነዋል። ዝም ብሎ የሚያልፍ ነው። ያ ምስኪኑ ይህ የሚያልፍ ህዝብ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት ይላል። የማን ኢየሱስ ያልፋል አሉ? እሱም እያለፈ ነው። አያችሁ፣ ለካ የሚያቆመው ሰው ይፈልጋል። ለካ የሚያየው ሰው ይፈልጋል። ያ ሁሉ የሚያልፍ ሰው ስለሆነ የሚታይ አይደለም። ግርግር ፈጣሪ ነው። ክርስቲያናዊ ሕይወታችን እንዲሞቅና ደመቅ ብሎ መታየቱ በቂ አይደለም። ምናልባት የምናልፍ ሰዎች እንዳንሆን፣ እያወራን የምናልፍ ሰዎች። ሰውየው ጠየቀ፣ ምንድነው ደግነት አይታይበትም? ሽርፍራፊ ሳንቲሞች በእጄም ላይ አይጥሉም። ምንድነው የሚያልፍ ህዝቡ? የናዝሬቱ ኢየሱስ ያልፋል አወሩለት። ለካ ማውራት በቂ አይደለም። ለካ እግዚአብሔርን ማቆም ይሻላል። ስንት ዘመን አወራን፣ ግን የሰማይ አምላክን ቆመን እንዲያይን አላረግነውም። ተረጋግተን የእግዚአብሔርን መንገድ የሰማይ አምላክን መንገድ ከማለፍ እያለፈ ሲሄድ እንዲያየን አላደረግንም። እስቲ ጌታ ሆይ እየን አላልነውም እኮ። ቤቴን እየው፣ ጓዳዬን እየው፣ ኑሮዬን እየው፣ መንገዴን እየው ማለት እኮ አልቻለም። የዛ መንገድ ላይ ቁጭ ያለው አሃ እሱ ነው አለ። እሱንማ እሱማ እሱማ እንዲሰማኝ እጮኻለሁ አለ። በቃ እጮኻለሁ፣ ለዚህ አምላክ እጮኻለሁ፣ ለዚህ ጌታ እጮኻለሁ። እሱ ነው ለካ በዚህ ያለፈው። ሳይጎበኘውማ መስቀል ላይ አይወጣም፣ ቀራኒው አደባባይ ላይ አይሰቀልም። ይህን ሰው ሳያየው፣ እጁን ሳይዘረጋለት፣ በውስጡ ያለውን ችግር ሳይነካለት በእውነት አይሰቀልምና እሱ ነው የሚያልፈው። አዎ እነዚህ አላወቁበትም። ህዝቡ ዝም ብሎ ነው የሚያልፈው። ግርግር እንወዳለን፣ ግርግር መቼም። ከዛ በኋላ እንደ ሁኔታው ነው፣ ጠባያችን ይቀያየራል፣ ባህሪያችን ይቀያየራል። ከዛ ይኸውላችሁ የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ እያለ ጮኸ። ምን ብሎ ጮኸ? ብር ስጠኝ አለ። ገንዘብ ስጠኝ አለ። ምን ብሎ ጮኸ? የዳዊት ልጅ ሆይ። የማ ልጅ? ልመናው ከታሪክ ተነስቷል አልተነሳም? ኧረ እባካችሁ ከታሪክ የሚነሳ ልመና እንዴት ታላቅ ነው! ዳዊትን እኮ ነው የጠራው። ዳዊት ከሞተ ስንት ጊዜው? ይሄኛው ትውልድ ቢሆን ዳዊት ምን አገባኝ ኢየሱስን አግኝቼዋለሁ ይላል። እሱ አያችሁ፣ የዳዊት ልጅ ሆይ ከኋላ እኮ ከኋላ ሰንሰለቱን ተከትሎ ምንም አይነ ስውር ቢሆን ባይማርም፣ የብሬል ትምህርት በዛ ዘመን ባይኖርም፣ በመንፈስ ቅዱስ በእግዚአብሔር አምላክ ምሕረት በአባቶቹ መንፈስና ጸጋ ስር የቆየ አይነ ስውር ነው። ባያነብም በሕገ ልቦና እግዚአብሔር አምላክን ከመንፈሳዊ ታሪክ ተነስቶ ወደዚህ ሊመጣ እንደሚችል የተገነዘበ ነው። በየመንደሩ አርጅተን እኮ የምናውቀው በቃ የጫት አይነት ሆነ እኮ እኛ የምናውቀው የዳዊት ልጅ ብለን ወደኋላ፣ የአባቶቻችን አምላክ ብለን ወደኋላ ማሰብ ባይሆን መቅደም ነው የምንችለው። አንዳንዴ ታሪክን ለመቅደም እንሮጣለን። ተመልሰን ተጎትተን እንወድቅና በአጠቃላይ ቅርጹ የጠፋው አካሄዱና መንገዱን ያላገኘ ትውልድ ሆነን መንገድ ላይ እንወድማለን። አንዳንዴ ደግሞ ወደ ኋላ እንመለስና ወደ ኋላ ያለውን ለማየት ይሳነንና ተመልሰን መሀል ላይ የራሳችን ዓለም እንፈጥራለን። የራሳችንን ዓለም ዝም ብለን እንፈጥራለን። ከዛ በኋላ ያቺ የራሳችን ዓለም ስትጨልም መውደቂያችን በጣም ብዙ፣ ችግራችን በጣም ብዙ ይሆናል። እግዚአብሔር ምሕረቱን ያብዛልን። ይኸውላችሁ የዳዊት ልጅ ሆይ፣ የዳዊት ልጅ ኢየሱስ ሆይ ማረኝ አለ። የዳዊት ልጅ ዳዊትን ከታሪክ ማንሳቱ በሌላ አቅጣጫ ምሕረት ከጥንት ጀምሮ እየተጓጓዘ ሊመጣ እንደሚችል ስር የሰደደ የእግዚአብሔር ፍቅር በአባቶች በኩል እንደተገለጸ ከዛም በላይ በዳዊት በኩል ሊመጣ ያለው የተስፋው ቃል አሁን በሕይወት እንደተገለጠ ውስጡ አምኗል። ተምሮ አይደለም፣ መንገድ ዳር የወደቀ ሰው እኮ ነው። የሚያይ ሰው እኮ አይደለም፣ ውስጡ ነው የሚያየው። ለካ የላይኛው ቢጨልም ውስጥ ካየ በቂ ነው ጎበዝ። አሁን እኮ ይሄኛው አይናችን እያየ ውስጣችን ማየት አቅቶታል። የውስጠኛው አይን አይነ ስውር ሆኗል። እንዴት ነው ነገሩ?
ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ። ወናፍ ታውቃላችሁ? ምን ስር ነው የሚያረጀው? እሳት ስር አመድ እያቦነነ እፍ እፍ ይላል፣ እሳት ያነዳል። ግን ከአንድ ማህፀን ነው የወጡት። ሁለቱም መንታ ፍየሎች ናቸው። አንዱ ብራና ሆኖ ዳዊት ይደገምበታል፣ መጽሐፍ ሆኖ ይደገምበታል፣ ይጸለይበታል። ስለዚህ ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ። የኛ እድል በየትኛው አቅጣጫ እንውሰደው? ውስጥ እርግጠኛ ነኝ በመጽሐፉ አካባቢ አንደርስም። የትኛው ላይ ነው ያለነው? ወና ወና ኦና አፍ ሁለቱንም ይሰራል። ኦና የሆነ አፍ ቢገባበት ቢገባበት ጫት ወይ ካቲካላ ወይ መጠጥ ወይ ሌላ ነገር፣ ተንኮል፣ ምቀኝነት፣ ክፋት፣ ኦና የሆነ ከመንፈሳዊ በረከት የወጣ ኦና የሆነ አፍ። ይሄኛው ግን አያችሁ በጌታው ፊት ሲናገር የዳዊት ልጅ ሆይ የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ጮኸ እኮ ነው ምሕረት፣ ስለ ምሕረት እኮ ነው የጮኸው። ህዝባችን አሁን ስለ ምሕረት ጮኾ ያውቃል? ስለ ምሕረት እንዴት ብለን ጮህን? የዳዊት ልጅ ሆይ ማረኝ ሲል ይኸውላችሁ በጣም የሚገርም ነው። በስተፊት የሄዱ የነበሩት ዝም እንዲል ገሰጹት ይላል። ዝም በል አትናገር፣ ስለ ምሕረት ምሕረትን አታንሳ። የምህረት ጠላት የሆነ ጊዜ፣ የምህረት ጠላት የሆነ ዓመት ዘመን እንዲፈጠር ዝም በል አሉት። ኧረ ዝም በል። በስተፊት የሚሄዱት ከጌታ ፊት የሚሄዱት እንዴት ነገሩ እንዴ? ምንድነው ታዲያ የተማሩት? አንዳንድ ጊዜ ወደ እግዚአብሔር ቤት እንመጣና እንዲህ አይነት የምህረት አስቸጋሪ የምህረትን ቃል ዝም በል የምንል እንኖራለን። ቀድመው እየሄዱ ዝም በል አያችሁ፣ ምን አለ ቢጮህበት። በመንገድ እኩል ላይ እኮ ነው ብርሃናቱ የተቀመጠው። የቅርቡንም የርቀቱንም አያይም። ግን አንድ ነገር ያውቃል። የዳዊት ልጅ መጥቶ ዓለምን እንደሚያድን ኢየሱስ ክርስቶስ እንደሚገለጥ ልቡ ያውቃል። ያንን የጠበቀው በትዕቢት አይደለም፣ በትህትና ጠበቀው፣ በፍቅር ጠበቀው፣ በሰላም ጠበቀው፣ በሞገስ ጠብቆት ለካ ቁጭ ብሏል። ያ የሚያልፍ ሕዝብ ያላቆመውን እሱ ሊያቆመው ነው። አያችሁ፣ እግዚአብሔርን የሚያቆም ልብ ካለን እንዴት እድለኞች ነን። ከዛ በስተፊት ይሄድ የነበሩት ገሰጹት። በዚህ ጊዜ እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ነው የሚለው። ምን ብሎ ጮኸ? ይህንንም ማለፍ አለብን። አያችሁ፣ የሚገስጹንን ከፊት የሚገስጹንን ማለፍ አለብን። አሁን በምን በምን ተገስጸናል መሰላችሁ? በአሕዛብ መንፈስ ተጎድተናል። አሁን ገበያ ወጥቶ ተበልተው የሚመለሱ ብዙ ልጆች አሉ። ትምህርት ቤት ገብተው ሲወጡም ሆነ እዛ ሲማሩ የሚበሉ ብዙ ልጆች አሉ። ብዙ ተበልተው የተቀመጡ አሉ። ምሕረትም እንዳይለምኑ መንፈስ አስሯቸው፣ የምህረት እውቀት እንዳይኖራቸው መንፈስ አስሯቸው፣ ወደ እግዚአብሔር ደጅ ሲመጡ ደግሞ የታሰሩበትን መንፈስ ይዘው የገቡም ጥቂቶች አይደሉም። ትዕቢቱ፣ ኩራቱ፣ ማናህለኝነቱ፣ ትልቅነቱ ግን ከውስጥ ባዶ በመንፈስ የተገሰጸ የምህረት አምባር ማቆየት ያቃተው የሰላም ሞገስን የጽድቅና የተስፋ ቃል በባህሪ ውስጥ ያልተተከለ ሲታይ የራእያነት ትምህርት የማይሰጥ መንፈሳዊ ጭራቅ የሚባሉ አሉ። እንዲህ መንፈሳዊነት እንደነከሌ ከሆነ ቢቀር ይሻላል ብለው ተስፋ የቆረጡ ሰዎች፣ ለሌላው ተስፋ አስቆራጭ የሆኑ ምንም የሰው የሰብአዊ ገጽታ አካል ውስጣዊ የትህትና ስሜት የጎደላቸው በጣም ብዙ አሉ። በጣም ብዙ። ይኸውልህ ጠላት እንዲህ ነው የሚያደርገው። ምሕረትህን እንዳታገኝ በስተፊት የሚገስጽሃል። ምሕረት ካገኘህ ለትውልድ ትሰጣለህ፣ ለትውልድ ታካፍላለህ። ለሚቀጥለው ወገን ታሪክህም የቆምክበት የህይወት አምባም ምሕረት ይባላል። ግን ምን ዋጋ አለው? በስተፊት የሚሄዱት ገሰጹት። እሱ ግን አብዝቶ ጮኸ። የሚከተለው ተግባር ሊመጣ ነው። ለካ አንደኛውን ስናልፍ ሁለተኛው እግዚአብሔር ይጀምራል። እግዚአብሔር ስሙ የተመሰገነ ይሁን። ግን አንደኛውን እናልፋለን ወይ ነው። ካለፍን እግዚአብሔር ስራ ይጀምራል።
አንደኛውን እስክታልፍ ድረስ ዝም ብሎ ያልፋል። ከሚያልፈው ጋር ያልፋል። ምናልባት ከሚያልፈው ጋር የምናልፍ ሰዎች እንዳንሆን። ከሚያልፈው ጋር ያለፉ ብዙ አባቶች አሉ። ከሚያልፈው ጋር የሚያልፉ፣ ዘመኑ ሲያልፍ የሚያልፉ፣ ጊዜው ሲያልፍ የሚያልፉ፣ ዓመታቱ ሲያልፍ የሚያልፉ፣ የማያልፉ ደግሞ አሉ። የማያልፉ የሚያልፈውን እያሳለፉ የሚያልፉ አሉ። የሚቆሙ አሉ። ረጋ የሚሉ አሉ። ይኸውላችሁ የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ምን አለ? ቆሞ እግዚአብሔር ቆመ። እግዚአብሔር ቆመ። ጌታ አምላክ ቆመ። ለካ የሚያቆመው ነው ያጣው። ማን ያቆመው አሁን ከመካከላችን? ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። አምጡት፣ ዓይን የለውም። ስለዚህ አምጡት። ያ የሚያልፈው ሕዝብ ታዘዘና አምጡት ተባለ። በቀረበ ጊዜ ምን ባለ ጊዜ? ከጮኸ በኋላ ውጤቱ ምን ሆነ? መቅረብ። ከጮኸ በኋላ ስንቴ ከጮኸ በኋላ? ሁለት ጊዜ አብዝቶ ደግሞ ከጮኸ በኋላ መቅረብ። በቀረበ ጊዜ ምን ላደርግልህ ትወዳለህ አለው። አቤት እዚህ ጋር ያለው ጥያቄ! ሴቶቹ ዛሬ ምን ላደርግልሽ ትወዳለሽ ቢባል አሜሪካ፣ ጀርመን፣ ፈረንሳይ ያደጉት ሀገር ሄጄ፣ አረብ ሀገር ሄጄ ብር ይዤ ቤት ሰርቼ ድህነትን አስወግጄ ተምሬ። ይኸውላችሁ በጌታው ፊት የመለሰው መልስ ምን ላድርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ፣ በፊትም የዳዊት ልጅ ኢየሱስ ሆይ፣ አሁን ደግሞ ሲቀርብ ጌታ ሆይ። ፍቅር ነው፣ ፍቅር አይደለም። ችግር እንዴ ችግርንም እኮ ለማስወገድ መጀመሪያ ከአምላኩ ጋር ፍቅር ያስፈልጋል። እየተጣሉ የሚጸልዩ አሉ እኮ እዚህ። አንተ እድሌን እንዲዘግተኸው፣ እድላችንን የዘጋውማ አይነ ጥላ ነው እኮ እግዚአብሔር አይደለም። አንተ አእምሮዬን ዘግተኸው፣ ሕሊናዬን ዘግተኸው፣ እባክህ ክፈትልኝ፣ ዘግተኸው ብለን ክፈትልኝ እንላለን። ወይ ጉድ! እንጀራዬን ዘግተኸው፣ ንግዴን ዘግተኸው፣ ገበያውን ዘግተኸው ዘግተኸው ብለን እንደገና ክፈትልን እንላለን። ዘጊም ከፋችም አድርገን በአንድ በኩል እየተቀየምን በአንድ በኩል እንጸልያለን። ይሄ ነው የኛ ጸሎት። እሱ እኮ ከመጀመሩም በጸጋ ተቀብሎ አብዝቶ ከመጮሁ በፊት የሚገስጹትን ለማለፍ እንኳ ዝም በል ሲሉት ያ ሁሉ ሕዝብ ዝም አልልም፣ አብዝቼ ጮኻለሁ፣ ኧረ አብዝቼ ነው የምጮኸው አለ። አብዝቶ ከጮኸ በኋላ ጌታ ሆይ አይ ዘንድ ነው አለ። ሁለት ፊደል ነው የተናገረው። ምን ዘንድ ነው? በቃ እኮ ይሄ ነው፣ አይ ዘንድ ነው። ኧረ እባካችሁ አላየንም እኮ አይናችን እኮ አልተገለጠም። ሽማግሌው ታስሯል፣ ወጣቱ ታስሯል፣ ወጣቲቱ ታስራለች፣ አሮጊቱ ታስሯል፣ አዛውንቱ ታስሯል። ግን እኮ አላየንም። ይሄንን እንደምናይ አድርገን ቆመናል እንጂ አላየንም። ስለዚህ ከሰማይ አምላክ ዓይን ይሰጠን ዘንድ እንዲህ ብንልሳ ምን ላድርግልህ ትወዳለህ ሲል አይ ዘንድ ነው። በቃ እኮ ይሄው ብቻ ይበቃ ነበር እኮ። አይ ዘንድ ነው አለው። ኢየሱስም እይ አለና እምነትህ አድኖሃል። እኔ አድኜሃለሁ አለ እንዴ? እምነትህ አድኖሃል። እንግዲህ ጥቂት ቀናት ውስጥ ባሉት ነገሮችን የምናያቸው አንዳንድ ነገሮች ብዙ ናቸው። አንዳንዶቻችን የለብንም እያልን የኖርነው ነገር ውስብስብ በሆነ መንፈስ ውስጥ ተጠላልፈን መከራ እያየን እንደሆነ ያልገባን በጣም ብዙዎች ነን። እሱ ገብቶታል ችግሩ። እናት የልጇ ችግር ያልገባበት ዘመን ላይ ያለ ነው። አባት የልጁ ችግር ያልገባበት ዘመን ላይ ነው ያለ ነው። ያልገባው ዘመን ላይ ነው ያለ ነው። ወንድም የወንድሙ ችግር ያልገባው ሰዓት ላይ ነው። እህት የእህቷ ችግር ያልገባው ዘመን ላይ ነው ያለ ነው። እሱ ገብቶታል ችግሩ። ችግሩ ገብቶት ነው እየጸለየ የጠበቀው። መንገድ ላይ ቁጭ ብሎ በኢያሪኮ መንገድ ላይ የዕለት ጉርሱን እያገኘ ምስኪን አይ ዘንድ ነው።
እይ እምነትህ አድኖሃል አለው። በዚያን ጊዜም አየ። ሲያይ ማንን አየ? ማንን አየ? አይኑን የገለጠው ማ ላይ ነው? እኛ አይናችን ምን ላይ ነው የገለጥነው? የሚሳደቡ የሚራገሙ፣ አንድ ዘመን ይውደም የሚል አብዮተኛ በበዛበት ሰዓት ተወለድን። ባህሪያችንም ጠባያችንም መንፈሳችንም ክብራችንም ሞገሳችንም ሽምግልናችንም እውቀታችንም አንድ ላይ ወደመ። በረከታችንም ሰላማችንም ጸጋና ሞገሳችንም አንድ ላይ ወደመ። ይውደም አይደል ያልነው? በቃ እኮ እንደዚህ እኮ ነው ያለው። ይውደም። ምሁራኖቻችን አዋቂዎቻችን እርግማንን ዘሩ። ስናጭደው በረከትን አይደለም፣ መልሶ የዘራነውን ያንኑ ማጨድ ስንጀምር እርግማኑን በእርግማን ለውጠን ነው የተወለድነው። ይውደም። ስለዚህ 17 ዓመት ይውደም ካል እንደገና ወደ 17 እና 17 ሁለት እጥፍ ሲሆን ስንት ይሆናል? 34 ዓመት ሊሆን የሚችል የእርግማን ዋጋ ከተቀበልን ቆይተናል። የመከር ሕግ አለ፣ የአዘራር ሕግ አለ፣ የመብቀል ሕግ አለ፣ እንደገና የማጨድ ሕግ አለ፣ የመውቃት ሕግ አለ። ያ ሁሉ ሲል እንግዲህ የዛን ያህል እየረዘመ ሊመጣ ነው ማለት ነው። አንዴ ይውደም ካልን በኋላ የተባረከ ይሁን ለማለት ገና የተባረከ ጊዜ ያስፈልገናል። የሚባርክ ትውልድ ካላገኘን ደግሞ ያንኑ የዘራነው እያጨድን ከትውልድ ወደ ትውልድ እያሸጋገርን የምናፍሰውና የምናመርተው መልሶ መልሶ ያንኑ እርግማንን ይሆናል። በደጁም ብንመጣ እርግማን ያለቀቀን፣ በቤቱም ስንመጣ እርግማን ያለቀቀን፣ ስንወጣ ስንገባ እርግማን ያለቀቀን ዜጎች ልንሆን አይገባም። ዛሬ በእግዚአብሔር አምላክ ቤት እንኳን መመላለሳችንን ፋይዳ ቢስና ዋጋ የሌለው የአርአያነት ሞገስ የጸጋና የክብር ኃይል የሚገለጥበት እንዳይሆን ሰይጣን ተጠንቅቋል እኮ፣ እኛ ነን ያልተጠነቀቅነው። ልክ አይኑ ሲገለጥ ጌታውን አየ። አቤት እንዴት ደስ ይላል ባካችሁ። የሚያልፈውን ሕዝብ ነው እንደ ያየው? ማንን ነው ያየው? ጌታውን፣ ጌታው አምላኩን አየ። ጌታውን አየ። እንዲህ ነው በቃ አይን ሲገለጥ፣ እግዚአብሔር ላይ ሲገለጥ። ዛሬ ትውልዳችን ልክ አይኑ ሲገለጥ አይኑን እንዲገልጥ እንደውም ካስፈለገ አረ እንዴ ተንኮል የሚሰሩ ሰዎች ላይ ነው አይኑ የሚገለጠው። ስለዚህ አይኑ የተገለጠበት ነገር ልቡ ውስጥ ይስማማዋል። ልክ ሴቶች አይናቸው ሲገለጥ ፒያሳ ሄደው የፋሽን ጨርቋ ላይ ነው አይናቸው የሚገለጥ። ከዛ body style እንዴ እንዴ ስፖንዳ እንዴ ስቴፓ እዚህ ላይ ሆነ እኮ አይናችን የሚገለጠው። አይናችን እንዴ ጉድ እኮ ነው። ወጣቱ አይኖቹ የሚገለጡት ፍጥጥ ብሎ በደንብ የሚያየው በኮባ የተጠቀለለች ጫት እዚች ውስጥ የምትጎተፈዋ። አዋቂዎቻችን ምሁራኖቻችን ቶሎ በፍጥነት አይናቸው የሚገለጠው ወደ ሱቅ ገባ ይሉና ሲጋራ አምጣ፣ ደሞዝ ሲደርስ ዋጋ ክፍያ ክፈል፣ እያቃሰተ ይከፍላል፣ እያማጠ ይከፍላል። የደሞዝ ማግስት። አቤት አይናችን እኮ የተገለጠው። አሮጊቶቻችን ገና ቤተ ክርስቲያን ሲመጡ ማዛጋት ይጀምራሉ። እዛ መንገዱ ላይ ወደ ውስጥ ሲገቡ ተንሥኡ ለጸሎት ሲባል ቶሎ ይመለስ መሰላችሁ? አፉም እኮ ቶሎ አይመለስም። አንዳንዶቹ በእጃቸው ደግፈው ነው የሚመልሱት። እግዚኦ ተሳሃለነን ያቋርጣቸዋል እያዛጉ። እንዴ ጉድ ነው ጉድ ነው። ከዛ በኋላ ቀስ ብለው እያዛጉም ራሳቸውንም እያካኩ ሄዱና ቡናዋ ስትቆላ ፍጥጥ እዛችው የተቆላች ቡና ላይ ፍጥጥ እስኪፈላ ድረስ አንዳንዶቹ ከዛችው ሁለት ሶስት አንስተው ከሽ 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 አረጓትና እፍ ወይ አዚሙ በረደልኝ ይላሉ። ከዛ አቦሉን ሁለቱን እንደው ላፍ ላፍ ካረጉ በኋላ አይናቸው ፍጥጥ፣ አይናቸው የሚገለጠው በቡና ሆነ ማለት ነው።
እስከዛ አይታያቸው። ቤቱም ከበደ፣ ጣራው ሊወድቅ ነው። አረ ወደ ላይ አንሱት። ቡና ሲፈላ ጣራው ላይ ይሸሻል። አቤት አይናችን አይናችን እንዲህ እንደዚህ ፈዘን እንደዚህ ደንግዘን ወዴት ልንሄድ ነው? ይኸውላችሁ አይኑ የተገለጠው ጌታው ላይ ነው። የድንግል ማርያም ልጅ ላይ ነው አይኑ የተገለጠው። ከዛ የሚከተሉት ሁኔታዎች ይታያሉ። እግዚአብሔርንም እያከበረ ተከተለው ይላል። አይኑ ሲገለጥ ማንን አከበረ? እግዚአብሔርን እያከበረው ምን አለው? ተከተለው ይላል። 95% በአፋችን ዛሬ የእግዚአብሔርን ክብር ጥለናል። እንዳገኘን እናወራለን፣ እንዳገኘን እንሳደባለን፣ እንዳገኘን እንተቻለን፣ እንዳገኘን እንቃወማለን፣ እንዳገኘን እናወራለን፣ እንዳገኘን ልባችን እንደወለደ እንራመዳለን። 95% የቋንቋ የበረከት ክብር ከተወገደ ከሕይወታችን ቆይቷል። ሌላው 55% ደግሞ የልብ ክፋት በባህሪያችን ውስጥ ዘር ሆኗል። ዘር መሰረታዊ ዘር የደማችን አካል ሆኗል። ክፋት፣ የልብ ክፋት። 60% ትዕቢት ከፍተኛውን ቦታ ይዟል። ወደ አእምሯችን ውስጥ ሊገባ የሚችል የመንፈሳዊ ተስፋ ኃይል የሚገፋ ከውስጣችን ተደብቋል። ሲያይ ለካ ክብር አለ። አያችሁ፣ እግዚአብሔርን ሲያይ ለካ ክብር አለ። ካላየን ክብር የለንም ማለት እኮ ነው። ከእምነት ጋር የሚገኝ ዋጋ ለካ ክብር አለው። እይ አለና ሲፈቅድለት አንድ ነገር ከሱ ደግሞ እግዚአብሔር አምላክ አግኝቷል። እንደ እምነትህ ይሁንልህ። እይ አለና ፈቀደለት። ቀጥሎ ከውስጡ ያለው ምን አለ ማለት ነው? እምነት። ዛሬ በቅዱስ ሉቃስ ምዕራፍ 18 ቁጥር 8 ላይ እንዲህ ይላል፣ የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? ጥያቄ ነው። በቃ ይሄ ጥያቄ ነው፣ መልስ የለውም። መልስ የምንሰጠው እኛ ነን። የሰው ልጅ በመጣ ጊዜ በምድር ላይ ምን ያገኝ ይሆንን? እምነት ያገኝ ይሆንን? ከምን ጋር የቆመ እምነት? ከክብር ጋር፣ ከጸሎት ጋር፣ ከጸጋ ጋር፣ ከቅዱስ ቁርባን ጋር፣ ከሰማይ ተስፋ ጋር፣ በደጁ ከመንበርከክ ጋር፣ ከጸሎት ቤት ጋር፣ እግዚአብሔርን ደጅ ከመጥናት ጋር። አቤት አቤት፣ እንዲህ አይነት እምነትን ያገኝ ይሆንን? መልሱ መጽሐፍ ቅዱስ አይመልስም። እዚህ ጥያቄ ብቻ ነው። ለዛውም ደግሞ በየት ላይ መሰላችሁ? በምድር ላይ በመጣ ጊዜ ይመጣል። ደግሞ እምነትህ አድኖሃል አለው። እምነት ስላጣን አይደለም እንዴ አሁን በመናፍስት የተያዝነው? ከዚህ በኋላ የምናያቸው ነገሮች ይህንኑ የሚያመለክቱ ይሆናሉ። እግዚአብሔር ማስተዋሉን ይስጠን። ለማመን ግን የሚከተሉት ባህሪያቶች ያስፈልጉናል። አምነናል ብለን እግራችንና አካላችን ጨርቃችንና ልብሳችን ወደ ቤቱ ሊገባ ይችላል። አይደለም፣ እንደዚህም አይሆንም። ብዙ መንፈሶች ይዘን ገብተናል። አምነናል ስንል ከአካላዊ ቅርጾቻችን ውጪ ውስጣዊ የሆነው ሕይወታችንም ክፍሉ ከእግዚአብሔር አምላክ ጋር መያያዝ አለበት። ብዙ ኮተት ከውስጣችን መውጣት አለበት። በስተፊት የሚሄዱ ነገሮች ይውላችሁ። አሁን እዚህ ጋር የሰውየው ዓይን እንዳይበራ ይከለክሉት ነበረ። ለካ ሕዝብ እንደው ዝም ብሎ ነው ማለት እኮ ነው። ሕዝብ ለካ ዝም ብሎ ነው የሚሄደው። በስተፊት የሄዱ ነበሩት እንዳይበራለት፣ እንዳያይ፣ እንዳያከብር፣ እምነቱ እንዳይገለጥ በስተፊት የሚሄዱ የነበሩ ገሳጮች ናቸው። አሁን ትምህርታችን በስተፊት ሄደ፣ እውቀታችን በስተፊት ሄደ። ስለዚህ መንገዳችን በብዙ ሁኔታ ክፉ ነገር አጠረውና ቁጭ አለ። እግዚአብሔር የሚያየውን ለማየት እድል እንድናገኝ አምላካችን ይርዳን። የበረከቱ ኃይል ከሁላችን ጋር ይሁን። እሺ፣ መተት፣ ዛር፣ ቡዳ፣ ውቃቢ፣ አይነ ጥላ በቅዱስ ዑራኤል ስም ወደዚህ ትመጣለህ።